አሁንስ አልታይም?
ትታያለሽ። በቃ አሁን
ከስራ እየመጣሁ ገና ከ surgery እየመጣሁ ነው። ስለዚህ ስፓጌቲ እየበላሁኝ ነው
አጥፊው በቃ።
Dinner ኤን። ስለዚህ yeah፣ ብዙውን ጊዜ ደግሞ አይ እኔ ሸው ለምንድን ነው ሰው ስሚዋቸው?
የኔ ቆንጆ፣ አንድ ጊዜ ንገርሽ ጫልቱ፣ ምንም እኛ ያንቺ መጥፎነትን አይደለም እያሰብን አስበን እንዳይመስልሽ፣ ግን አንድ ነገር እንስማማ። ማለት ትዳር ቀላል ነገር አይደለም። ተሽም ሊሆን ይችላል ወይ እንደ ቀልድም አስበ I don't know፣ ብቻ እንደፈለገ የሚሆን ቀላል ነገር ግን አይደለም። ይሄ ሁላ ነገር ሲከሰት ከአቅራቢያሽ ቤተሰብ አለ። ስትጋቡ መቼስ እርግጠኛ ነኝ ሽምግልና ተልኳል ወይ ኒካ ላይ የሃይማኖት አባቶች ይኖራሉ። ሁለታችሁም የትልቅ ቤተሰብ ልጆች ናችሁ። ብዙ ታሪክና እንትን እሴት ያላችሁ ቤተሰብ ናችሁ እና ወደዚህ ሄደሽ ወይም ወደ እነሱ ከመሄድሽ በፊት ቤተሰብ ጋር ተናግረሻል? ችግር አለ፣ እንደዚህ ነው፣ አልተስማማንም ብለሻል?
እውነቱን ልንገርሽ፣ እኔ እና እሱ ስንተዋወቅ አጋጣሚ ነበር። ከዚያ ኢትዮጵያ ሄድኩኝ። ከዚያ ልክ ሲያየኝ እሱ እኔ እንዲያውም ኤርፖርት ወንድሜ እየጠበቀኝ፣ ዶክተር ነው ወንድሜ፣ ስሙን ማንሳት አልፈልግም፣ ምክንያቱም ኢትዮጵያ ውስጥ ብዙ ችግር ስላለ ማለት ነው። እና እሱ ያውቀዋል። ስለዚህ እሱ እየጠበቀኝ ነው። ይሄኛው እንትን ሲል okay እኔ ጋር እንትን ብለሽ እኔ ወስድሻለሁ ቤት ምናምን ሲለኝ በቃ okay ሳውራው ነበር አይደል እንዴ ብዬ ትክክለኛ እኔ እንደ American mind ነው ያሰብኩት። በቃ okay እዚህ ጋር እንትን ስላችሁ ይቅርታ፣ እንደ American mind ስል ምንድን ነው፣ ህይወቴን በሙሉ ያደግኩት ከነጮች ጋር ነው።
Okay፣ ይቅርታ፣ ስንት ዓመት ማለት በልጅነትሽ ነው የሄድሽው አይደል?
Almost 19 አስራ ምናምን እያለሁኝ ነው እዚህ ሀገር የመጣሁት።
Okay፣ ጓደኛም ስላለ
አዎ፣ ከዶክተር family ዎች ጋር ስለነበርኩኝ ነጮች፣ ፍሎሪዳ አካባቢ የምትኖሩ ካላችሁ ሁለት ሶስት
አሁን ይህንን መግለጽ አያስፈልግም አያስፈልግም።
Yeah፣ ምንድን ነው ሰው ማያቅሽ ሰው ብዙ ነገር ሊያወራ፣ አሁን አንዷ አንቺ surgical tech ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ እንዲህ
ጫልቱ፣ ስለዛ ተይ፣ ስለዛ ተይ ጫልቱ፣ focus on the main point, main point.
ምንድን ነው ከሱ ጋር ያጣላን እንደሱ ነበረ። ከዚያን ምንድን ነው ያልኩት፣ ያንተን ባህሪ ስለማላቅ ገና እኔና አንተ እንትን አንተዋወቅም በደንብ። ትዳር ደግሞ በትክክል ትውውቅ ይፈልጋል። እኔም ደግሞ 2 ሳምንት ብቻ ነው ጊዜ ያለኝ። ስለዚህ እንደዚህ እንደዚህ ስለሆነ የሆነ ፕሮግራም ደግሞ አራተኛ ዲግሪዬን እሷ surgical tech ምናምን የምትለውን ማለት ነው vendor መሆን እፈልጋለሁ። Vendor ማለት ምንድን ነው? አሁን ብዙ ትልልቅ instrument ላያይዝና ላውራ or ላቁመው ይሄን ነገር ተያይዞ ስለሚሄድ።
Focus on the relationship, ጫልቱ, so you don't have to give too much information.
እንትን ሆነ። ከዚያ ምንድን ነው ያልኩት፣ እንደዚህ እንደዚህ ፕሮግራም ስላለኝ okay እንደሱ ከሆነ እዚህ ሀገር እኔ የመቆየትም እንትን አልልም፣ ለቤተሰብ አልናገርም። ምክንያቱም እሱ እኔ ከቤት like ከዚህ ሲሄድ ከ airport ወደ ቤት ሲወስደኝ ማለት ነው፣ አንደኛ ወንድሜ social media ይከታተላል መሰለኝ፣ ሌሎቹ አይከታተሉም። ከዚያ አየውና እንዴት መንሱር እዚህ ቤት ሊመጣ ቻለ ምናምን ብሎ ጥብቅ ሲያደርግ okay አልኩኝና እሱ ከሄደ በኋላ ማሙሽ አልኩት፣ ምንድን ነው ታውቀዋለህ እንዴ ምናምን ስለው እንደ ኢትዮጵያ ላይ እኮ እንደዚህ ነው እንደዚህ ነው ብሎ ብዙ ነገር ነገረኝ ማለት ነው። ከዚያም በኋላ okay አልኩኝና ያቀረ። ከዚያም በኋላ ያው እየመጣ ይወስደኛል ከቤት። ያው ሰዎች እየደወሉ just በልተን ምናምን ምናምን ነገር እመለሳለሁ። ከዚያ ወይ ይመልሰኛል ወይ ደግሞ እንትን ነው። ከዚያ እንደሱ እየሆነ ቀጠለ። ከዚያን ልክ February 14 ነው አይደል Valentine's Day፣ አበባ ይዞልኝ ወጣ። ከዚያም በኋላ እንዲያውም ምልክቱ ካስፈለገ የት ነው ሞጆ ነው ምናምን የሚባል ሂጄ አላቅም። እኔ ከቢሾፍቱ አልፌ አላቅም፣ ከደብረ ዘይት አልፌ አላቅም እኔ። ከዚያ ሞጆ አሳ ቤት የማውቀው አለ። አሳ ካልጋበዝኩሽ ሲለኝ አበባ ይዞልኝ መጥቷል። ቪዲዮ ምናምን post ማድረግ ስለማልፈልግ ነው እንጂ ማአት ነበረ። ይሄን ራሱ picture ኡን እንትን ያረኩት ለምክንያቱ እነግራችኋለሁ እኔ። ከዚያን እዚያ ሄድን፣ ጋበዘኝ። ከዚያም በኋላ ተመልሼ መጣሁኝ፣ እቤት ገባውኝ። ከዚያን በ15፣ 14 ሮብ ነበር፣ 15 ሐሙስ ነበር አስታውሳለሁ። እንትናልና ከዚያም በኋላ Friday ፈረምኩለት ማለት ነው። ያኔ እንግዲህ መንሱር የዛሬው መንሱር አልነበረም። ቡና አፍልቶ፣ ያን አስፈላጊ ከሆነ ቪዲዮ አለ። ቡና አፍልቶ ቢጃማውን አድርጎ ሰርቶ የሚያበላኝ ወንድ፣ በስርዓቱ የሚንከባከበኝ ነበር። ከዚያም በኋላ በቃ ጥሩ ሰው ነው እንዴ፣ እንደሱማ ከሆነ ምንም hesitate ማድረግ የለብኝም፣ ይሄ ጥሩ ነው ምናምን ብዬ በውስጤ እንትን ብዬ ከዚያም በኋላ ቅዳሜ ነው ወደዚህ የተመለስኩት። Yeah፣ ቅዳሜ ተመለስኩኝ ማለት ነው። ከዚያ መጣውኝ አሰብኩኝ። ምንድን ነው ያሰብኩት? I-130 ከሞላው በእኔ እንትን ከሆነ፣ በእኔ status ከሆነ ከ6 ወር እስከ 8 ወር maximum አንድ አመት ይፈጃል። Fiancé ምናምንም አላደርግም። Already ጋብቻ ተፈርሟል። የኔና የሱ ብቻ private እንትን ቢሆንም ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? ፕሮግራም አለኝ። ፕሮግራሜ ላይ ለምን አልጠራውም አልኩኝ። እንደ አጋጣሚ እንትን ነው ላፕቶፔን ይዣለሁ። ጠቅ ጠቅ አረኩኝ። ፕሮፌሰርም ነበር፣ ዶክተሯም ነበረች፣ ሌላ የእኛ ኮንግረስም ነበረች፣ የምንተዋወቅ የምንግባባ ማለት ነው። ከዚያ እንትን አልኩኝና እንደዚህ እንደዚህ እናወራለን። እዚያ ሂጄ ስልኬ ሳይሰራ ሲቀር ሁላቸውም ኡኡ ሲሉ ነበር እና ቀድሜ ስሄድ ደግሞ እንደዚህ እንደዚህ አይነት ሰውን ተዋውቅ ያለው ምናምን ብዬ እንትን ነግሬያቸው ስለሆነ ፈርቶ በቃ ብዙዎቹ እሱ ላይ ሲጽፉ ነበር፣ እንዲያውም ከዚህ ማለት ነው። ከዚያም በኋላ እንትን ሞላውኝ ማለት ነው። በ3 ሳምንት ውስጥ ተሰጠው ቪዛው። ከዚያ መጣ። ኮንሱላው አላየም ምናምን። ለምን ያያል ታዲያ? ተነገረው፣ የተጻፈለትን ያውቃል። ለምን ብሎ ነው የሚያየው? ጊዜም የላቸውም እነሱ። ከዚያም ምንድን ነው እንደሱ መጣ። ልክ መጥቶ እኔ ብዙ ፕላኖችን አዘጋጅቼ ምን ብዬ ነው የጠበቅኩት። ልክ እንደመጣ እኔ የምኖረው ኖርዝ ካሮላይና ነው፣ ገጠር ገጠር አለ። አሜሪካ ገጠር አይባልም፣ እንትን ዛፍ ምናምን ይወዳሉ፣ እንትን ማለት ይወዳሉ፣ ገጠር አይባልም። ከዚያ ገጠርም እኮ ወጥተሃል አንተ፣ አዲስ አበባ ተወልደህ አዲስ አበባ አላደግክም። ስለዚህ እንደሱ አትበል። ይሄ እኔን ራሱ ሞራሌን ይነካኛል። ማለት የማይሆን word አትጠቀም። ከዚያ ልክ እዚህ ሀገር መጥቶ እንደኛ ብዙ አመት የቆዩ ሰዎች አሉ። ጥቁሮችም ይሁኑ የተለያዩ አረቦችም ይሁኑ የተለያዩ ዜጋዎችም ይሁኑ ሲያይ refugee ሰፈር ማለት ጀመረ። አሁን ደግሞ ይሄ refugee ሰፈር አይደለም፣ check አድርግ፣ West Market ነው የሚባለው። የበጣም የሀብታሞች Jew የሚኖርበት ነው፣ የእስራኤል ሰፈር ነው ምናምን ነገር አልኩት። ከዚያ በኋላ ያም ሆነ ይህ ደግሞ አንተ አልኩት የመጣኸው
ለእኔ ትንሽ ነገር ነው።
ያው ቆያ ልነግርሽ እኮ ነው፣ ልመጣልሽ ነው ነገሩ ከምን እንደተነሳ። ከዚያ እንደሱ እንትን እያለ እኔ 3 AM ተነስቼ ተዘጋጅቼ ወደ ስራ እሄዳለሁ። ልክ ስመጣ የሆነ ቀን የለም ቤት። ልክ ስመጣ ደግሞ ያው period ላይ ነበርኩኝ። በጣም ደክሞኝ በጣም እንትን ጠዋት መጥቼ ወጥቼ 3 AM ላይ 5 ምናምን ነው ቤት የደረስኩት። ስመጣ ስደውል የለም፣ ቁልፍም የለም። በምን ልግባ? 2 ሰዓት ሙሉ መንገድ ነድቼ ሂጄ 2 ሰዓት መንገድ ሙሉ ነድቼ ነው ወደ ቤት የተመለስኩት። ከዚያም በኋላ ያን እንትን ተናደድኩኝና ደወልኩበት። ስደውል እኔ አልመጣም አሁን የሆነ ቦታ ሂጃለሁ ሲለኝ አፋጠጥኩትና የት ነው ቦታው? መጥቼ ቁልፍ ልውሰድ እንደፈለግክሁን። አይ ቻርለት የሚባል ቦታ ሂጃለሁ። ቻርለት ማለት ከኛ 2 ሰዓት ነው almost። 4 ሰዓት ሙሉ ነድቼ ጠዋትና ማታ። ከዚያን እንደሱ በአሳ እንትን ብዬ ከዚያን አሁን ደግሞ ደክሞኛል፣ እንደዚህ እያመመኝ ነው፣ feeling ጥሩ አይደለም። ስለዚህ እንዴት እንደዚህ ታደርጋለህ? ጠይቀኸኝ ቁልፌን የሆነ ቦታ አስቀምጠህ ደግሞ መሄድ እኮ ትችል ነበር። አይ እንደሱማ ከሆነ ፈርቼ ነው እሺ አልኩኝና ከዚያን አይ ከተጠራጠርሽ አለኝ፣ ይሄው ከኔ ጋር ያለውን ልጅ አናግሪ፣ ቢኬ የሚባል ልጅ ነው። ይሄው እሱን ደውላችሁም ይሆን ምን ብላችሁም ይሆን እውነቱን ማወቅ ከፈለጋችሁ መጠየቅ ትችላላችሁ እንትን አለ እና ከዚያ እሱ ይቅርታ የኔ እህት ከኔ ጋ ነው እንደዚህ እንደዚህ ደበረኝ ሲለኝ ሻይ ቡና ይበል ብዬ ይዤው መጥቻለሁ አለ። ከዚያ እሺ አሁን ምን ላርግ ታዲያ? ቁልፍሽን በሰው እንልካለን። ከዚያ በሌላ ሰው መጣልኝ ቁልፍ። አሜሪካ ላይ ቁልፍ የቤት ቁልፍ ለሰውም አይሰጥም። እነሱ ጥሩዎች አበሻዎች ስለሆኑ ናቸው እንጂ ሌላ ሰው ሌላ እንትን ቢሆን ቁልፌን ቀርጾ ራሱ ሌላ ንብረት ምናምን አይደለም። ከፈለገ ሌላ ጊዜ
ለአንቺ safety ራሱ ጥሩ አይደለም። ለአንቺ safety ራሱ ጥሩ አይደለም።
ቢገለኝ እንትን ቢል እኮ ፖሊስ እንትን ቢመጣ ራሱ ቤቴ
የእሷ ብቻዋን ነው የምንኖረው። ጫልቱዬ ብቻዋን ነው የምንኖረው።
ገብቶ ደፍሮኝ ራሱ ሊወጣ ይችላል ሰው ከፈለገ በሌላ ጊዜ already ቁልፍ አለዋ። ከዚያም በኋላ ሌላው ደግሞ ብዙ ነገር መስራት ይችላል ቁልፍሽን ካለው ሰው። ከዚያ ያናደደኝና okay እንደሱማ ለሰው ከመስጠት ለራስ በምትመጣው ሰዓት መምጣት ነበረብህ። መኪና ውስጥ ራሱ መተኛት ይችል ነበር፣ ችግር የለውም ራሴ ያመጣው ጥፋት ስለሆነ ብዬ ተናድጄ ከዚያን ደወለ። ከዚያም በኋላ ቆያለሁ። Okay እስከ ስንት ሰዓት? አይ በቃ ቆያለሁ፣ እንደዚህ እንደዚህ ነው ፀጉር ቤትም ምናምን ማለት ጀመረ። በሌሊት የምን ፀጉር ቤት ነው የምትለው? ከዚያን ልክ 11 PM ላይ ነው ቤት የመጣው፣ ከሌሊቱ 5 ሰዓት ማለት ነው እንደ ኢትዮጵያ እንትን ስቀይረው። ከዚያን ልክ ሲመጣ ቁልፌ already በሌላ ሰው መጣልኝ ከ2 ሰዓት በኋላ፣ ከ3 ሰዓት በኋላ ቆይቶ አንድ ላይ 11 ላይ መጣ ማለት ነው። እሱ ልክ 11 ላይ ሲመጣ ውጪ ላይ ቆሞ ሲደውል አላነሳውም። Already እኔ እንቅልፌን ተኛውኝ ማለት ነው። ከዚያን እንትን አለኝና ወጣውኝና ከዚያን ከፈትኩለት ገባ። ከዚያን ፖሊስ ደውዬ ላስይዝህ እኮ እችል ነበር፣ አንተ የሄድክበትን ቦታ ምን ያልክበትን ቦታ ግን እንትን አልልም፣ እኔ እንደዚህ አይደለም ተግባብተን አንተ የመጣኸው። ስለዚህ እግዚአብሔር የስራህን ለአንተም ይሰጣል ለእኔም ይሰጣል። አሁን እኔ የምፈልገው አልኩት እኔና አንተ እንትን ያለ ነው አንድ ላይ የከፈትነው account ምናምን ነበር፣ እሱን አልፈልግም። ከጠቀመህም ምን ካለህም ውክልናዎች የሰጠውክ ነበር፣ እሱም ችግር የለውም። በህግ እንትን ብትል ራሱ እኔ በህግ እንትን ማለት እችላለሁ። ሌላው ሌላው ችግር የለውም። ግን አልኩት ይሄ marriage certificate ነው፣ ይሄ እንዲቀደድልኝ ነው የምፈልገው፣ በእናትህ እንካ ይሄን ብዬ ከአልጋ ወርጄ ሰጠሁት በእጄ። ኢትዮጵያ ሄዳለሁም እያልክ ስለሆነ ሂድና እንትን በለኝ እሺ አለ። ከዚያም በኋላ ተቀበለ። ከዚያም በኋላ የሚደውሉ ሴቶች አሉ። አብረን ተኝተን እዚህ ላይ ማውራት ራሱ ይሄ ነውር ነው ለእኔ። ልንበርከክልህ እንዲህ ልሁንልህ ምናምን ብሎ ይደውላሉ ሴቶች። ከዚያን ምንም ቢሆን እኮ ሴት ልጅ ነኝ፣ ጥሩ አይደለም እንደዚህ አትሆን አልኩት። Sorry። ከዚያም በኋላ ማለት ነው ልክ ምንድን ነው ያለው፣ በአንዴ እንትን ማለት እኮ አይቻልም። እኔ ታዋቂ ነኝ፣ እኔ social media ላይ እንትን ነኝ፣ እኔ ምንድን ነኝ አለ። Okay እንደሱ ከሆነ ችግር የለውም። ስለዚህ ነው አመል ስለሆነ እኔ ፊት እንደዚህ አታድርግ። እኔ ስራ ስውል ቀን የፈለክበት ቦታ መዋል እንደፈለክ መሆን ትችላለህ። Debit card የእኔ debit card አንተ ጋ ነው። ያንተን እንትን አወጣልሃለሁ ብዬ ከዚያም በኋላ ባንክም ወሰድኩት፣ አወጣውለት የራሱን የሚፈልገውን ነገር ብር አስገባውለት። ከዚያም በኋላ ምን መሆን ጀመረ? ህልክ ተያያዘ። ይባስ ባሰበት። እንዲያውም ሆን እያለ በቃ ህልክ እኔ ጋር ቁጭ ብሎ ከፈለገ ይደውልና የኔ ምን እንደዚህ ምናምን ማለት okay በል ችግር የለውም ብዬ ዝም ብዬ ስራዬን ሰርቼ ምተኛም ከሆነ እንቅልፍ እኔ ጣጣ የለኝም። ከዚያም በኋላ የሆነ እንደ አመሉ ማለት ነው ልክ እኔ ስራ ነበርኩኝ፣ የለም እሱ ቤት ስመጣ ሻንጣውም የለም ሂዷል። ከዚያ እንደወልኩለት ስደውል ኤርፖርት ውስጥ ነኝ መተሽ ቻው ልትይኝ ትችያለሽ
ግን አሁን ይሄ ነገር ማለት ይቅርታ ጫልቱ ቆይ አንዴ ይቅርታ ይቅርታ፣ ማለት እኔ እንደዚህ አይነት ነገር እንዲወራ አለመፈለጌ ሳይሆን እንትን አለኝ ትንሽ አልተመቸኝም።
አለኝ።
ማለት እሱም ወንድሜ ነው፣ አንቺም እህቴ ነሽ። ባይሆን በውስጥ በኩል እንዳልኩሽ እኔ አናደሽኛል፣ በጣም ተናድጄብሻለሁ። አናደሽኛል።
የተናደድሽውን ንገሪኝና መልስ ልስጥሽ። በምንድን ነው ያናደድሽው?
እና እዮዳብ ጋር ሄድሽ?
ኦ እዮዳብ እና መንሱር በጣም ጓደኛሞች፣ እኔ ጋር ቁጭ ብሎ እኔ ሶፋ ላይ no, no, ጂጂ፣ እኔ ሚስቱ ነበርኩኝ። ቆይ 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 ልነግርሽ ነው። ይሄ ጥላቸው ልንገርሻ ጂጂ ስሚኝ፣
ሚስቱ ናት እኮ።
No.
ከሳምንት በፊት፣ ከ2 ሳምንት ከ3 ሳምንት በፊት አብሮ ነበሩ። ልክ ቆይ እኔ ልንገርሽ ያን ቪዲዮን ሂጂና ግቢና አብሮ ሲያወሩ የነበሩትን።
አላዳምጥሽም። ለምን እንደው ታውቂያለሽ? ምንም ምንም ለሱ ወዳጅ ምናምን ነገር ነው ብለሽ
ወዳጅነት እንትን ብዬ አይደለም። እንዴት እንደገባሽ ለምን እንደሱ ጋር ገባሽስ ብለሽ አትጠይቅኝም እንዴ መጀመሪያ?
ለምን ገባሽ?
እንዴ?
ጂጂ የኦሮሞ ቤት መጣ ታውራ ትላላችሁ።
ጂጂ ስሚና ከጨረስሽ በኋላ ያንቺም ጥያቄሽን መልስ ልስጥ። ከዚያ አንቺ ደግሞ ጠይቂኝ።
እኔ አሁን ቤት ውስጥ የተደረገውን ነገር
እሱን ተይ፣ እሱን ተውኩ እኮ፣ ቤት ውስጥ የተደረገውን ነገር አይደለም ተው ነው አይደል?
ለምን እዮዳብ ጋር ለምን ሄድሽ?
ግን
ቀው ያለ ኪያ ያለ ማአት ታውቂያለሽ። Social media ላይ የኦሮሞ ልጆች አሉ። የፈለገ ነገር ቢሆን እኔ ያለው
አሁን በኦሮሞ ምናምን ሳይሆን ቆይ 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 ቆይ።
የመንሱር document ሰው እንዳለ ቆይ ልንገርሽ።
አየውኝ እኮ ኦሮሞም ሆነ ምንም ሆነ እኔ በሱ ሳይሆን የሚሄደው ይሄ relationship ነበረ። ኦሮሞ ቤት የምሄደው እሱ መንግስት ነው እንዴ?
Or አማራ ጋር የሚሄደው መንሱር መንግስት ነው እንዴ? መንሱር እንደ ማንኛውም ሰው አንድ ሰው ነው። ከኔ ጋር ተጣላ። ቆይ ቆይ ቆይ፣ ልንገርሽ።
ኦሮሞ አገባሽ? ለምን መርጠሽ ኦሮሞ ለምን አገባሽ? ለምን አገባሽ?
እኔ አገባውት ሆነ then አለፈ።
ያ ስታገቢ መርጠሽ ኦሮሞነቱን ፈልገሽ እስካገባሽ ድረስ ችግሩ
ኦሮሞነቱን ፈልጌ ሳይሆን ኢትዮጵያዊነቱን ፈልጌ ነው። እኔ ኦሮሞ ሰው ነው። ኢትዮጵያ just ኢትዮጵያ ውስጥ ነው የተወለደው።
No.
ቆይ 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 ልንገርሽ፣ ኦሮሞነቱን መርጬም ደግሞ ባገባው እሱ ኦሮሞ ትክክለኛ ቢሆን at least የኦሮሞ ወንዶች እኮ በጣም ክብር አላቸው ለሴቶች፣ በጣም የመጨረሻ የመጨረሻ ለሚስቶቻቸው እንዴት አክብሮት እንዳላቸው።
የኦሮሞ ጠላቶች ናቸው።
አንቺ ስሚኝና ልጨርስና ከዚያም በኋላ እኔ ሙግት
ጂጂ ቤት ኦሮሞ ቤት መታ ታውራ ትላላችሁ። ኦሮሞ ቤት መታ ታውራ ትላላችሁ፣ ግን መታ ስታውራ ደግሞ አታስጨርሷትም። That's not fair.
እኔ እዚህ ጋር ችግራቸው እንዲወራ አልፈልግም።
That's not fair.
በቃ እንዲያውም አልፈልግም። ነገ ደግሞ መሰደቢያ
አሁን ችግሩን አይደለም፣ እኔ ችግሩን አይደለም፣ እውነቱን ልንገርሽና ይሄ እንትን አይደለም።
ይሄ እኮ ወጥቷል እኮ ጂጂ፣ አሁን እኮ ወጥቷል ሁሉ ነገር።
ለምን እንዴት ኢዮዳብ ጋር ገብቼ ደግሞ እንዳወራ፣ ኢዮዳብን እንዲያውም እኔ ነኝ ሲያወሩ ሰምቼ አስገባኝ። እኔ ባለቤቱ ነኝ አልኩት። ገባውኝ። ከዚያ ምንድን ነው እንደዚህ እንደዚህ እንትን ነገር ይሄ ከዚያም በፊት ጓደኛ ነበሩ። እኔ ቤት ቁጭ ብለው በጣም ሚስጥር ያወራሉ። ስለ እኔም ሚስጥር ስለ እኔም ሀሜት እኮ ኢዮዳብ ጋር የተናገረው አለ እሱ። ይሄን የሚያውቀው እኔ፣ መንሱርና ኢዮዳብ ሶስታችን ብቻ ነን። ከፈለግሽ ማለት ነው። ከዚህ መቼ ነው እኔ ጋር መጥቶ ከ3 ከ4 ቀን በፊት ከኢዮዳብ ጋር ሲያወሩ ሲጫወቱ የነበሩትን እንትን ሂጂና ግቢና ከፈለግሽ በጣም ጓደኛ ነበሩ፣ በጣም እንትን ነበሩ። እሱ ከኢዮዳብ ጋር ጥላቻም አልነበረውም። ምንድን ነው እንትን የተባለው? እዚያ ላይ እኔ ገብቼ ሚስጥር ሳወጣ ለምን እንደዚህ ትላለ? ውሸት shopping መጣው እንደ shopping አልመጣም፣ ያመጣው እኔ ነኝ። እንደዚህ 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 ነው። እውነት ተናግሮ መሞት አይሻልም ወይ? ውሸት ሁሌ ለምን ይዋሻል? ትልቅ ሰው እኔም ትልቅ አንተም እንደዚህ ነው። እውነት ተናግሮ አያስፈልግም
ማን ያስገባ? ረፊ ልዕልቴ፣ የማላውቀው ሰው አታስገቢ። ገራሪ
ብዬ ነው። ገብቶሻል አይደል? ምንድነው እነሱ ጓደኛሞች ነበሩ፣ ጥላቻም አልነበራቸውም። ኢዮዳብም መጥፎ ሰው አይደለም፣ እንደሚወራውም አይደለም። ጓደኛ ነበሩ፣ ሚስጥር ሲያወሩ ነበር፣ ተደዋውለው ያወራሉ፣ እርስ በርስ ስልክ አላቸው። ያ እንትን ሰዎች እንትን ይመስላቸዋል። እና ኢዮዳብ ደግሞ ሲያወሩ ነበር በስልክም እንግዲህ።
መንሱር ከማንም ጋር ያወራል። መንሱርን የምታውቂው ዛሬ ሊሆን ይችላል። ስላገባሽ ታውቂያለሽ ማለት አይደለም። ለዚህ ነው የተጣላሽው። መንሱር ከማንም ጋር ያወራል። ምንም ችግር የለበትም።
በቃ ያም ሆነ ይህ ምንድን ነው አሁን እኔ አሁን የሰውን ስም እንትን ማለትም አልፈልግም፣ ሰውን መሳደብም አልፈልግም። ሁሉንም ሰው ማክበር፣ ሁሉንም ሰው በአንድ አይን ነው ማየት የምፈልገው። Happen አድርጓል። Happen ያደረገው ነገር ግን ምንድን ነው እኔ እዚህ ላይ የምለው ስድብ እኔ ማንንም አልሰደብኩም። እሱንም መንሱርንም ቢሆን አልሰደብኩትም፣ ልሰድበውም አልፈልግም። Still ወንድሜ ነው። Still ኢትዮጵያዊ ነው። Still ያው ጥሩ የሚያደርግ መጥፎ የሚያደርግ እግዚአብሔር ነው ለሁሉም ሰው ስራውን የሚሰጠው እንጂ ሰው አይደለም። እዚህ ላይ አሁን እኛ እናወራለን፣ ፈራጁ ግን እግዚአብሔር ነው። እኔ ደግሞ እዚህ ላይ ብዙ ስድቦች መጥቶ ነበር። ቅድም የማያውቁኝ ሰዎች፣ ስለ እኔ እንትን የማይሉ ሰዎች ብዙ ነገር ሲያወሩ ነበር።
Okay፣ ማለት አሁን እሱን ታዩና
ጂጂ እኮ አንድ ነገር ልበል የኔ ቆንጆ።
መሄድ እሺ።
ሰላም ጫልቱ፣ እንዴት ነሽ?
እግዚአብሔር ይመስገን።
ይኸውልሽ የኔ ቆንጆ፣ ማለት እኔ በጣም እረዳሻለሁ። መጀመሪያ ስታዳምጪኝ በጣም በጥሩ intention እንደማወራሽ understand አድርጊ። እኔ በምንም ተአምር ሴት ልጅ እንድትጨቆን ምንም ነገር እንዲደርስባት አልፈልግም። ለዛም ብዬ ነው የምነግርሽ ይህንን ነገር። እና ምናልባት አንቺ ስለ ቲክቶክ ምናምን ላታውቂ ትችያለሽ፣ አዲስ ልትሆኚ ትችያለሽ። መንሱር ከማን ጋር ምን አይነት relationship እንዳለው፣ ምን አይነት እዚህ ጋር ምን አይነት ፖለቲካም ሊሆን ይችላል። ምንም ምንም ብዙ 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 የተለያየ ነገር አለ። ያንን ላትረጂ ትችያለሽ። ማለት በየዋህነት ነው የምታወሪው። ስታወሪ አሁን ሳዳምጥሽ ብዙ ነገር filter ማታረጊም፣ ዝም ብለሽ እንደመጣልሽ ነው የምትናገሪው። ሰዎች ደግሞ የተለያየ intention አላቸው።
እና አሁን እኔ ሳስበው ማለት ነው ሁለታችሁ marriage፣ እኔ ባለትዳር ነኝ። ትዳር ማለት በጣም በጣም ትልቅ ነገር ነው አይደል? ሁለታችሁ ያው ባህላችሁን ምን የምታከብሩ ስለሆናችሁ ነው በትዳር አድርጋችሁ ምን ብላችሁ ተዋዳችሁ ነው አይደል? ተገናኝታችሁ አንድም ቀንም ቢሆን አሳልፋችኋል። እና መሀከላችሁ ደግሞ ሳየው አሁን ይሄንን ያክል ትልቅ ነገር አልተፈጠረም። እኔ እንደማስበው ከሆነ እንደሰማሁት እስከሰማሁት ድረስ of course የሚሰማሽን ነገር disrespect ተደርግ ያለው የምትዩም ካለ የአንቺ principle የእሱ principle መካከላችሁ ትልቅ አሁን እኔ እንደሚመስለኝ የባህል gap አለ። ብዙ አመት እዚህ በመቆየትሽ ምናምን አንቺ እንደ ትልቅ ነገር የምታዩ ነገር አለ። እሱ ደግሞ understand የማያደርጋቸው ነገሮች አሉ። ለምሳሌ ቁልፍ እንዴት ይሰጣል፣ ቀድሞ መናገር እንዳለበት።